ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አጫጭር መረጃዎችን ወደ እናንተ ካቀረብኩኝ በኋላ በአንድ ጉዳይ ዙሪያ ዝርዝር የሆነ ምልከታዬን ላካፍላችሁ የጋራ መወያያ ቻናል በሆነው ጋት ሚዲያ ቀርቤያለሁኝ። Like አድርጋችሁ ጀምሩ። ባላችሁ የግንኙነት አውታር share አድርጉ። አዳምጣችሁ ስትጨርሱ ደግሞ ይበጃል፣ ቢስተካከል የምትሉትን comment አድርጉ። ከዛ ባለፈ በ super chat ድጋፋችሁን አይለየን። ትናንት በጣም በጋት ሚዲያ ታሪክ ከፍ ያለ ድጋፍ የ super chat አግኝተናል። ይህን ላደረጋችሁ እጅግ በጣም አድርጌ አመሰግናለሁኝ። Share ማድረግ፣ subscribe ማድረግ ያደረጋችሁ ደግሞ ሌሎች subscribe እንዲያደርጉ recommend እንድታደርጉ፣ lobby የመወትወት ስራ እንድትሰሩ፣ አሁንም የሰጠኋችሁን የውክልና ስራ እንድትሰሩ ደግሜ ደጋግሜ በታላቅ አክብሮት አሳስባለሁኝ። በዋናነት በአጫጭር መረጃ የሶማሊያ ፕሬዚደንት ሀሰን ሼክ መሐመድ አስመራ ነው ያሉት። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሱዳን አቅንተው ፖርት ሱዳን ላይ ከሱዳን የሽግግር መንግስት፣ የሉዓላዊ ሽግግር መንግስት ከጀነራል አልቡርሃን ጋራ፣ አልቡርሃንና ሌሎች በየደረጃው ያሉ ባለስልጣኖቻቸው አቀባበል አድርገውላቸዋል። ውይይት እያደረጉ መሆኑን የሚያሳይ ምስሎች እየተሰራጩ ነው። እንግዲህ ሶማሊያ ሉዓላዊ ሀገር ነው። ከየትኛውም ሀገር ድርጅት ጋራ፣ ከየትኛውም ሀገር ጋራ መነጋገር መወያየት ይችላል፣ መብቱ ነው። ይህ ምንም ለጥያቄ የሚቀርብ አይደለም። ሶማሊያ የት ሄደ የሚለውን እንደ ሀገር ከብሔራዊ ጥቅማችን አንጻር እንገመግመዋለን። ከዛ ባለፈ ግን እዚህ ሂዱ እዛ አትሂዱ የማለት አንድ መብቱም የለንም። I think እንደ ኢትዮጵያ መንግስትም ፍላጎት የለውም በጥቅሉ። ነገር ግን እንግዲህ አንዱ እኔ አይደለሁም ያልኩት፣ United Nation ያረጋገጠው፣ በተደጋጋሚም ኤርትራ ላይ ማዕቀብ ሲጣልበት የነበረው በዋነኝነት አልሸባብን ትረዳለች በሚል በመረጃና ማስረጃ ተረጋግጦ ነበር። ዞሮ ዞሮ ዘላቂ ጥቅም እንጂ ዘላቂ ጠላት የለምና አሁን ባለው በሶማሊያ መንግስት እንግዲህ ሀሰን ሼክ መሐመድ ወደ ስልጣን ከመጡ 19 ወራቸው ነው። አሁን 19ኛ ወራቸውን ይዘዋል። በዚህ ውስጥ ወደ አስመራ፣ ወደ ኤርትራ ስድስት ጊዜ ተመላልሰዋል። ከስድስቱ አሁን ከ January ወዲህ ነው ከሶማሌላንድ እና ኢትዮጵያ የመግባቢያ ስምምነት ወይም memorandum of understanding ከተፈራረሙ በኋላ ይህ ለሶስተኛ ጊዜ የሚደረግ ጉዞ ነው። እንግዲህ ጋርዌ ኦንላይን ይዞት በወጣው ዘገባ ላይ የሁለቱ አገራት ግንኙነት በሁለትዮሽ እና በወታደራዊ ጉዳዮች ላይ ትኩረት አድርጓል የሚል ዘገባ ይዞ ወጥቷል። Bilateral ties፣ የሁለትዮሽ ግንኙነት dominate Afwerki's meeting with Hassan Sheikh ይላል እና Eritrea, one of the strategic partners in trade and military cooperation within the last 19 months, Somalia is at loggerheads with Ethiopia ይላል። እንግዲህ ኤርትራ በንግድና በጸጥታ አጋር ትሆናለች የሚል ነገር አለ። It's fine፣ ሊሆን ይችላል። በዋናነት ግን የኢትዮጵያ ትኩረቷ አንድ በቀይ ባህር ነው፣ ሁለተኛ በውስጥ ጉዳዮቻችን ነው። እንግዲህ እንዳያችሁት የሶማሊያ መንግስት የኢትዮጵያ ጠላት ናቸው ብለው historic enemy ዎች አሉ፣ ታሪካዊ ጠላቶች፣ እንዲሁም ደግሞ competing interest rivalry ወደሆኑ አንዴ ወደ ኤርትራ አስመራ፣ ወደ ግብፅ፣ ወደ ካታር ዶሃ፣ ጠቅላይ ሚኒስትራቸውን ደግሞ ወደ ኢራቅ ልከው ነበር። እኔ እንግዲህ እስካሁን ያላኩ ወደ ፓለስታይን፣ ወደ ፍልስጤም ነው ያላኩት። እንግዲህ እሱ ደግሞ በቀጣይ የምናየው ይሆናል። So አጠቃላይ የ military በወታደራዊ ግንኙነት ላይ አሚሶምን የሚተካ የሶማሌ army ኤርትራ እያሰለጠነች መሆኑን፣ በዚህም የበለጠ በ military ዘርፍ አብረው ተባብረው ለመስራት ፍላጎት እንዳላቸው የሚያሳይ ነገር አለ። በሌላ መልኩ እንግዲህ I think የሀሰን ሼክ መሐመድ የአስመራ ጉዞ ለእኔ በእኔ ግንዛቤ እሳት የመጫር ጉዞ ነው። Whereas ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ወደ ፖርት ሱዳን አቅንተዋል። እንግዲህ ከ3 ቀን በፊት ዘገባዎችን ያያችሁ ይመስለኛል። የአናዶሉም የቱርክ መንግስት የዜና ወኪል አንድ ያወጣው የዜና ዘገባ ነበረ። በዛ ዜና ዘገባ ላይ I think ግብፅ ዓለም አቀፍ ኮንፈረንስ አድርጋለች። የሱዳን crisis፣ የሱዳንን ቀውስ ለመፍታት ዓለም አቀፍ ኮንፈረንስ አካሄዳለች ይላል። ግን ያ ኮንፈረንስ ያለምንም ውጤት በመውቀስ ነው የተበተነው። አንደኛው ሄሜትን ይወቅሳል ዳጋሎን፣ ሌላኛው ደግሞ አልቡርሃንን በመውቀስ ያለምንም መስማማት ነው የተጠናቀቀው። እንግዲህ በአፍሪካ ህብረት ጥላ ውስጥ ከነገ ሐምሌ 3 እስከ 7 ለ5 ቀን፣ 3፣ 4፣ 5፣ 6፣ 7፣ እስከ የ5 ቀን አዲስ አበባ የሚደረግ የፖለቲካ ውይይት አለ። በዚህ ውይይት ላይ ተፋላሚ ኃይሎች በሌላ መልኩ የ Rapid Support Force ኡ ደጋሎ ሄሜቲ እንዲሁም የሽግግር መንግስቱ ጠቅለል ባለመልኩ የመንግስት የሱዳን army፣ የሱዳን መንግስት፣ የሱዳን military ወታደራዊ መንግስቱ የበላይ ሉዓላዊ መንግስቱ የበላይ የሆኑት ጀነራል አልቡርሃን ሁለቱ content ምንድን ነው? ሁለቱ የተለያየ ፍላጎት አላቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ የሁለቱን የተለያየ ፍላጎት በመያዝ በውይይቱ ላይ ውጤታማ እንዲሆን የኡጋንዳ ፕሬዚደንት ናቸው። አሁን የወቅቱ የአፍሪካ ህብረት ፕሬዚደንት፣ I think ካልተሳሳትኩ እሱን check እንድታደርጉ። በሳቸው ያው በአፍሪካ ህብረት ጥላ ውስጥ የአዲስ አበባ peace agreement ይፈርማል ተብሎ ይጠበቃል። So ክቡር ጠቅላይ ሚኒስትሩ እንደ ካይሮ ላይ እንደተካሄደ ወይም ሌሎች ቦታ ላይ የውጭ ሀገራት interest ን እየያዙ የሚገቡ አሉ ከራሳቸው national interest አንጻር። ትናንትም ለማቅረብ ሞክሬያለሁ። ኢትዮጵያ በሱዳን national interest አላት፣ ብሔራዊ ጥቅም አለን። ኬንያ ላይ ብሔራዊ ጥቅም አለን። ጅቡቲ፣ ኤሪትሪያ፣ ደረጃው ይብዛ የሚነስ እንጂ ሊበዛ ሊያንስ ይችላል እንጂ ኢራን ላይ ብሔራዊ ጥቅም አለን። ወደፊት ደግሞ በጣም እየበለጸግን እያደግን ሲሄድ በዓለም ሀገራት በሁሉም ላይ ብሔራዊ ጥቅም ሊኖረን ይችላል። Like አሜሪካ በእያንዳንዱ ጉዳይ ብሔራዊ ጥቅም ስላላት የዕለት ከዕለት ክትትል እንደምታደርገው ሁሉ ያ እንዲሆን ያ ኢትዮጵያ የተጽዕኖ አድማሷ እንዲሰፋ ከሁሉም ሀገራት ጋር የ bilateral የ multilateral የሆነ ግንኙነት ኖሯት ተጠቃሚ እንድትሆን ከኔና ከእናንተ የሚጠበቀው አዎንታዊ የሆነ መስራት ነው። ስለ አገራችን በርትተን መስራት፣ ስለ ሀገራችን መልካሙን ነገር ሁሉ ማድረግ ነው። ደካማ ጎኖቹ ሲኖሩ ደግሞ የሚፈቱበትን፣ አንደኛ የሚፈቱበትን አማራጭ ማስቀመጥ፣ ሁለተኛ ደግሞ ለመፍታት ዝቅ ብሎ መስራት፣ በሶስተኛ ደረጃ ደግሞ በአጭር እና በመካከለኛ ጊዜ የማይፈታ ከሆነ ደግሞ ችግሮቻችን መደላድል አስቀምጠን መጪው ትውልድ የሚፈታበትን መንገድ ማመቻቸት ነው የሚል የግል ምልከታ አለኝ። Anyways, so እንግዲህ ፖርት ሱዳን ያሉት ክቡር ዶክተር አብይ አህመድ በዛ ሂደት የኢትዮጵያን ዜጎች በሰላም በ crisis ኡ በቀውሱ ምክንያት በሰላም እጦት ምክንያት ችግር ውስጥ አሉ። እሱንም ከተፋላሚ ኃይሎች ጋራ የኢትዮጵያን ዜጎች safe exit የሚወጡም ከሆነ አሊያም ጥበቃ የሚያገኙበት ጉዳይ ላይ ይመካከራሉ። ኢትዮጵያ የሱዳን የክፉ ቀን ወዳጅ ነች። በነገራችን ላይ አፍሪካ ውስጥ I think ከፍተኛ ቁጥር ያለው ኢትዮጵያዊ የሚኖር ከራሱ ከኢትዮጵያ ቀጥሎ ሱዳን ነው የሚል of course data ዎች ያስፈልጉናል፣ ግን millions of Ethiopians አሉ እዛ። በጦርነቱ ወቅት ለምሳሌ በሰሜኑ ሀገራችን ክፍል ጦርነት ሲኖር ኢትዮጵያውያን ወደ ሱዳን ነው የሄዱት። በተመሳሳይ ሱዳን ውስጥ ጦርነት ሲያጋጥም ሱዳናውያን አገራቸውን ከአገራቸው በመቀጠል ኢትዮጵያ እንደ ሁለተኛ ቤታቸው ቆጥረው ወደ ኢትዮጵያ ነው የመጡት። እና እንግዲህ በዛ ለዜጎቻችን ምላሽ የሚያገኙበት ኢትዮጵያ የእውነትም የክፉ ቀን ወዳጅ መሆኗን የኢፌድሪ ጠቅላይ ሚኒስትር በፓርላማ ቆይታቸው የምታስታውሱ ከሆነ በስድስተኛ የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት 36ኛ መደበኛ ስብሰባ ላይ ኢትዮጵያ የሱዳን ተፋላሚ ኃይሎችን በሰላማዊ መንገድ ግጭታቸውን እንዲፈቱ፣ ወደ ሰላም እንዲመለሱ፣ lost ምንድን ነው forgotten war ይሉታል። እንዲያውም የተረሳውን የየራሱን ጉዳይ ለምሳሌ የሱዳን ግጭት ተነሳ፣ ከዛ ዩክሬን ራሽያ ተባለ። ዩክሬን ራሽያም ተረሳና ፓለስታይን ሐማስ ሆነ። I think እሱም እንግዲህ እየተዘነጋ ነው። አሁን በቀጣይ በዚህ 2-3 ቀን ውስጥ፣ ደግሞ 2-3 ቀን ስንል ትንሽ ለ perfection አስቸጋሪ ነው የሚሆነው፣ እኛም ማናዘው ነው። Anyways እስራኤልና ሊባኖስ ጦርነት ይኖራል። እዛ ላይ ትንሽ መነዋወጥ ማዕበሉ አለ።
So የተረሳ ነው። በቀውስ ውስጥ በረሃብ ያልቃል ተብሎ የሚጠበቁ ቁጥር አለ። ኢትዮጵያ የሱዳን የችግር ቀን ደራሽ ነች። ደግሞ ወዳጅነት የሚለካው በሰላሙ ቀን አይደለም፣ በችግር ቀን ነው። እነሱ ሱዳናውያን ለዘመናት የሚቀርብበት የአልፋሽጋ ጥያቄ ትናንት የተፈጠረ፣ በብልጽግና ጊዜ የተፈጠረ ወይ በኢህአዴግ ጊዜ የተፈጠረ አይደለም። ጥያቄው ሲንከባለል የመጣ ነው። መፍትሄ አላገኘም። እኛም ስናንከባልለው ነው መኖር ያለብን ወይንስ ቁርጥ ብለን እርምጃ ወስደን ችግሩን እልባት አግኝተንለት ወደ ልጆቻችን እንዳይተላለፍ አጀንዳችን ልማት እንዲሆን ነው ማድረግ ያለብን። እሱ እንግዲህ ዝርዝር ጥናት፣ ዝርዝር ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ዝርዝር ጉዳዮችን መዳሰስ ይጠይቃል። Anyways እነሱ በሰሜኑ የሀገራችን ክፍል በነበረው ጦርነት ያንን እንደ መልካም አጋጣሚ ተጠቅመው እንግዲህ እዛ አካባቢ ላይ ያለ ዳንሻጋ አለ፣ ቤኒሻንጉል ላይ አሶሳ ላይ mechanized ክፍለ ጦር፣ okay፣ በየአካባቢው ያለው የመከላከያ ሰራዊት ለሌላ ስምሪት መነሳቱን ተከትሎ አልፋሽጋን ወደ ውስጥ ገብተው ይዘው ነበረ። ያንን የኢትዮጵያ መንግስት እነሱ በዚህ በቀውስ ላይ በጦርነት ባሉበት ወቅት I think አነስ ባለ ቁጥር ባለው ሚኒሻ አካባቢው መልሶ መቆጣጠር ይቻል ነበር። ይሄ ነው ዘላቂ ወዳጅነት ማለት። የመብራት ጉዳይ ተነስቷል። የመብራት ኢትዮጵያ ለሱዳን መብራት ታቀርባለች፣ ለኬንያ ኃይል ታቀርባለች፣ ለጅቡቲ ኃይል ታቀርባለች። ይሄ ነው trust ማለት። ነገ ዛሬ መብራት ብናቋረጥ ኑሮ ነገ እኛ ችግር ውስጥ ስንገባ እንደ ሱዳን መብራት ይቋረጥብናል የሚል ፍርሃት ይነግስ ነበር። ኢትዮጵያ ግን እንደምታውቁት እስከ ሰሜን አውሮፓ ድረስ የሚዘረጋ በታዳሽ ኃይል እንኳ እስከ 45,000 ሜጋዋት ማመንጨት ትችላለች። ለአፍሪካውያን ወንድሞቻችን የሚቀርብ መሰረተ ልማቱን ከዘረጋን ሰው አስተማማኝ ኃይል ምንጭ በየትኛውም ጊዜ ድንበር ወረራችሁም ብለን ነው እነዚህን ወስደን የማያቆም ኃይል አለ የሚል ኢትዮጵያ እውነትም ወዳጅ፣ እውነትም በቀጠናው ትልቅ አባት ትልቅ እናት መሆኗን ያስመሰከረችበት፣ መሪዎቿም especially ከለውጡ በኋላ ያለው መሪዎችም በኢትዮጵያ ዘላቂ ጥቅሞች ላይ ትኩረቱ እንጂ እዚህም እዛም በተበጣጠሱ ጉዳዮች ላይ አለመሆኑን፣ ያ ማለት ግን የ sovereignty እነዚህ ጉዳዮች minor ናቸው እያልኳቸው አይደለም። ኢትዮጵያ ከሱዳን ጋር እንድትጋጭ ዝም ብለው ይሄ የመንደር የሆነ በ minority የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ረዥም visionary በሆነ አመራር ውስጥ vision ኑን ጨብጦ ራዕዩን ጨብጦ ወደፊት እየተጓዘ መሆኑን የረሱ ሰዎች ኤርትራ ጥይት እንድትተኩስ የኤርትራ ምንድን ነው አልሲሲ ከኤርትራ እንደዚህ ያገኘ ምናምን ከዚህ ወዘተ እንደዛ አይደለም። የኢትዮጵያ መንግስት በሆነ ባልሆነው ጥይት የመተኮስ፣ በሆነ ባልሆነው የመቆራቆስ ፍላጎት የለውም። የተለየ specific የሆነ ስትራቴጂ፣ specific የሆነ ታክቲኮች ዳግም ወደ ቀይ ባህር የመመለስ እዛ ላይ ካልቆመ ማንም ያን ያህል basic አጀንዳ ነው የሚል እምነት የለኝም። So ሌላው እንግዲህ በዛሬው ዕለት የፕሪቶሪያ የሰላም ስምምነት እየተገመገመ ነው። ምናልባት ጊዜ ካላችሁ አንድ እንትን ላይ ጎግል ላይ "Assessing the Pretoria Peace Agreement" የሚል 30 May 2024 ላይ የተጻፈ ዝርዝር ጽሁፍ ብታነቡ ደስ ይለኛል። "Assessing the Pretoria Peace Agreement" ይላል። ጎግል ላይ check አድርጉት። May 30 2024 ላይ ነው የተጻፈው። "Ethiopia colon assessing the Pretoria Peace Agreement" ይላል። እዛ ላይ የፕሪቶሪያ Peace Agreement ምን ውጤት አስገኘ፣ ምን ይቀረዋል፣ ምንስ ወደፊት መሰራት አለበት፣ ከማን ምን ይጠበቃል በሚል በዝርዝር የተቀመጠ ጉዳይ አለ። Please እሱን check አድርጉት። ከዛ ባለፈ እንግዲህ የፕሪቶሪያ የሰላም ስምምነት agreement እየተገመገመ ነው። I think እንግዲህ ወደ ሁለተኛ ዓመቱ የደረሰ ነው። የስምምነቱ ከተፈረመ መቼ ነበረ የተፈረመው? December ላይ አይደለ? Yeah, November ላይ፣ November 3 22 ነው የተፈረመው። እንግዲህ አሁን ቀጣይ ላይ November ሲመጣ 2 ዓመት ይሞላዋል። በዛ ሂደት ምን ውጤቶች ተገኙ ቢባል አንደኛ ተኩስ ቆሟል። የመጀመሪያው ነገር ተኩስ ቆሟል። የሰው ሕይወት መሞት፣ የአካል ጉዳት፣ የንብረት ውድመት፣ የሰብአዊ ቀውስ፣ ከምንም በላይ ንብረት ይተካል። እነዛ ቆመዋል። የዚህ የፕሪቶሪያ ስምምነት በመቆሙ በተነጻጻሪነት የተፈናቀሉ ዜጎች እየተመለሱ ነው። ወደ ራያ ተመልሰዋል ከሞላ ጎደል። ወደ ጠለምት፣ ጠለምት ይሁን ጠለምት ወደዛ ተመልሰዋል። በቀጣይ ሁመራ አለ፣ ወደ ሁመራ ይመለሳሉ ተፈናቃዮች።
ይሄ የማንም blessing የሚያስፈልገው አይደለም። ተፈናቃዮች መመለስ መቻል አለባቸው። ከወለጋ የተፈናቀለው መመለስ አለበት። ከየትም ቦታ ኢትዮጵያውያን ከኢትዮጵያ ምድር ውስጥ ሊፈናቀሉ አይገባም። ይሄ ኢትዮጵያውያን ኢትዮጵያውያንን የሚያፈናቅሉበት ጥቁር ታሪካችን ለአንዴና ለመጨረሻ ጊዜ ሊስተካከል ይገባል። I think አስቀድሜ እንዳልኳቸው ራያ ላይ ያለው 80-90% ተመልሰዋል። ከተመለሱ በኋላ ግን እነሱን የማቋቋም የዘር ወቅት ነው። ንብረታቸው ወድሟል ወይ ተዘርፏል ወይ ባክኗል። እሱን የመካስ ቢያንስ አቅም በፈቀደ መጠን ትናንት ለጦርነቱ ግፋ በለው እያሉ መኸተ ምናምን ትግራይ ታወት ወዘተረፈ እያሉ ያወጡ የነበሩ ሰዎች ደግሞ እነዚህን የተፈናቀሉትን መልሶ ወደ ህይወት እንዲገቡ ማዋጣት መቻል አለባቸው። ለ negative energy ብቻ አይደለም መሰባሰብ ያለብን የሚል መልእክት አለኝ። በተመሳሳይ ወደ ሁመራ ቢት ሁመራ ሊሆን ይችላል። እዚህ አብርሃ ጅራ አካባቢ የተፈናቀሉ ወደ ዳንሻ፣ ወፋርግፍ፣ whatever ከየትኛውም አካባቢ የተፈናቀሉት መመለስ አለባቸው፣ ይመለሳሉ። ይህ አንዱ ተፈናቃዮች IDPs የምንላቸው internal displaced population peoples እነሱ ተመልሰዋል፣ እየተመለሱ ነው ያሉት። በአንዳንድ ሂደቱ የመጓተት ከዚህም ከዚያም ይሄ ጥይት ዳግም ጥይት እንዲተኮስ የሚፈልጉ፣ ጥይት ሲተኮስ ግን በአካባቢው የማይገኙ ሰዎች አሉ። ጥንቃቄ መደረግ መቻል አለበት። በነገራችን ላይ ጥይት እንዲተኩሱ 24/7 ምላሳቸውን የሚያውለበልቡ፣ ለጥይት መተኮስ በግራም በቀኝም የተሰለፉ፣ አማራጭ የሚፈጥሩ፣ ጥይት ሲተኮስ ግን የሚፈረጥጡ፣ እንዲያውም ተመልሰው ጥይት እንዲተኮስ በሰበኩበት አንደበታቸው የሰላም ሰባኪ ወይራ አንጠልጣይ የሚሆኑ የወይራ ዝንጣፊ ይዘው ወዲያ ወዲህ የሚሉ ሰዎች አሉ። እነዚህን ሰዎች በደንብ ማየት ያስፈልጋል። የምንሰጠው መረጃ፣ እኔ የምሰጠው መረጃ እንደ ጋት ሚዲያ to whom interest የሚለውን በደንብ ማየት ፈልጋለሁ። ሰላምን የሚያደፈርስ ወደ ጦርነት የሚያስገባ ከሆነ መረጃው ለእኔ ለእናንተ እናንተ አይደለም እናንተ ጋር ላመጣው ለእኔም it's not my interest። So አንደኛ ሰላምን አስፍኗል፣ የጥይት ድምፅን አስቀርቷል። በአንጻራዊነት የወደሙ መሰረተ ልማቶች ዳግም ተመልሰው የሚጠገኑበትን እድል ፈጥሯል። አገልግሎት የባንክ፣ የቴሌ፣ የመንገዶች እዚያም እዚህም የተቆራረጡ እዚያም እዚህም የተዘጉ መንገዶች ቢኖሩም የትራንስፖርቱን፣ የአየር ትራንስፖርትን፣ የምድር ትራንስፖርትን እሱን ከፍቷል። የትግራይ ጊዜያዊ መንግስት ተቋቁሟል። በጀት እንዲመሰረት ሆኗል። ያው እንግዲህ ከጦርነት ማግስት ቀጥታ አውቶማቲክ ሰላም አይመጣም እንደምታውቁት። ጦርነትን የሰበኩ የጦርነት ክብሪትን እሳቱን የጫሩ ሰዎችም ሰላምን ማምጣትም እንዲሁ በቀላሉ ተባባሪ አይሆኑም። አንደኛ በተሸናፊነት ስሜት፣ ሌላው በአሸናፊነት ስሜት ውስጥ ይገባል። ደግሞ ጦርነት በተፈጥሮ ደግሞ ጥቅም፣ ገንዘብ፣ ስልጣን፣ ሹመት የሚያስገኝላቸው ሰዎች አሉ። እሱ እንዲቀጥል ይፈልጋሉ። New ምንድን ነው new status quo ይፈጠራል። ከጦርነቱ በፊት የነበረ ሰላም አለ። That status quo ነው። እሱ disrupt ሆነ፣ ተረበሸ ወይንም ተቀየረ። እሱ ሲቀየር ምን ይመጣል? New status quo ጦርነት ይመጣል። በጦርነቱ ደግሞ ጥቅም ያገኙ፣ ስልጣን ያገኙ፣ ዝና ያገኙ፣ ክብርን ያገኙ፣ ወደፊት የወጡ ይመጣሉ። ይሄ ጦርነት እንዲቆም አይፈልጉም። ያ ሰላም እንዲረበሽ disrupt እንዲሆን እንደማይፈልጉት ሁሉ that status quo አዲሱ ጦርነት ደግሞ new status quo ይመጣል። So በዛ ሂደት ሰላም በማምጣት ሂደት ለውጥ ደጋፊዎች፣ ለውጥ ናፋቂዎች፣ የለውጥ ሐዋርያ change agent ኦች እንዳሉት ሁሉ ሰላም እንዳይመጣ ወይንም አሁን ያለው ግጭትም ከሆነ ግጭቱ እንዲቀጥል የሚፈልጉ change resisters አሉ። አዲስ ለውጥ አዲስ status quo እንዳይመጣ የሚፈልጉ አሉ። ዞሮ ዞሮ ልማት ተጀምረዋል። የበጀት ድጋፍ ተሰጥቷል። ሌሎች አስተዳደራዊ ጉዳዮች፣ የወሰን ወዘተረፈ ጉዳዮች በህግና በህጋዊ ስርዓት የሚፈቱበት አማራጭ መፈታት የሚችሉት በዛ አማራጭ ብቻ መሆኑን የጋራ መግባባት ላይ ተደርሷል። አሸናፊው ህግና ህገ መንግስታዊ ስርዓት መሆኑ ላይ መግባባት ተፈጥሯል። በፌዴራል መንግስትና በትግራይ ጊዜያዊ መስተዳደር ወይንም እንዲሁ በህወሓት መካከል መተማመኖችን trust ን build up ለማድረግ ጥረት እየተፈጠረ ነው። ግን በህወሓትና በፌዴራል መንግስቱ፣ በጊዜያዊ መንግስቱና በፌዴራል መንግስት መካከል አንድነት ወይም መተማመን መግባባት ከተፈጠረ ጥቅም እናጣለን፣ አንድ ተጠያቂነት ይመጣብናል፣ ሁለት በሌላ መልኩ ደግሞ ሁለተኛ ሶስተኛ እንሆናለን የሚሉ የሚፈሩ የሚቃዡ ኃይሎች በግራ በቀኝም አሉ። እነሱን እንግዲህ ያው managing resistance change ያስፈልጋል። እነዚህን ሰዎች ደግሞ የግል ነው ወይ ለውጡን የሚቃወሙት? Change resistance source ኡ individual ነው ወይ? ከግል ጥቅም፣ ከግል ፍላጎት፣ ከስልጣን፣ ከተጠያቂነት ይመጣብኛል ብለው ነው ወይ? ወይንስ ቡድናዊ እንደ ፓርቲ፣ ቡድናዊ እንደ ስብስብ፣ እንደ business elite wise ነው ወይ? ወይንስ አጠቃላይ ደግሞ ድርጅታዊ ወይ ሀገራዊ የምንለው more or less ከድርጅታዊ ለምሳሌ ህወሓትን ብትወስዱ change ን የመቀበል አቅሙ more or less በጣም አነስተኛ ነው። አብዮታዊ ዲሞክራሲ ነው የሚከተለው ideology፣ እኛና እነሱ የሚል ክፍፍል ይዞ ነው የሚመጣው። Anyways እነዚህ ጉዳዮች አሉ። So የፕሪቶሪያ የሰላም ስምምነት እየተገመገመ ነው። በዋናነት የቀሩ ጉዳዮች አሉ። ግን አሁንም ከቀሩት በላይ የቀሩት ጉዳዮች አንገብጋቢ መሰራት ያለባቸው፣ ለምሳሌ ተፈናቃዮች መመለስ አለባቸው። ወደ የትኛውም አቅጣጫ ቤቱ የሚጠፋው ተፈናቃይ የለም። ወደ ቀደመ ህይወታቸው መመለስ አለባቸው። ዞሮ ዞሮ ግን ግምገማው ዛሬና ነገ ይቀጥላል። በዛ ሂደት ከፌዴራል መንግስት ምንድን ነው የሚጠበቀው? ከህወሓት ምንድን ነው የሚጠበቀው? Even ከህዝባችንስ ምን ይጠበቃል የሚለውን ዝርዝር ጉዳዮችን ቆጥሮ ለውጥ ለማምጣት መረባረብ፣ ጥይት ቢተኮስ ህይወት ነው የሚጠፋው፣ አካል ነው የሚጎድለው፣ ንብረት ነው የሚወድመው። ያንን ደግሞ እንደ ምቹ ሁኔታ ተጠቅመው የሩቅና የቅርብ ጠላቶቻችን የቆሸሸ እጃቸውን ከተው ማማሰል ማቆሸሽ ይፈልጋሉ። ለዛ እድል መስጠት የለብንም። እንግዲህ እነዚህ ናቸው ያሉት። ይህንን ካልኳችሁ በዝርዝር ላይ ወደ ፈለግኩት ወደ ዛሬ ጉዳይ ስንመጣ፣ በነገራችን ላይ ትናንት ጀነራል ጻድቃን የት ናቸው የሚል በትናንቱ ፕሮግራም አንድ ወደ እናንተ መረጃ አድርሻችሁ ነበረ። So እዛ ላይ ምናልባት መረጃዎች ወጥተዋል። አንደኛው ብዙ ጊዜ በትግረኛ ነው የሚጽፈው፣ ደስዬ አሸናፊ፣ ሓበሬታ ብዛዕባ ጀነራል ጻድቃን ገብረትንሳኤ፣ ጀነራል ጻድቃን ገብረትንሳኤን በተመለከተ መረጃው የሓበሬታ የሚል ጽሁፍ ጽፏል። ጀነራል ጻድቃን ገብረትንሳኤ ቅድሚ ወርሂ ኣቢሉ እዩ ንመንግስታዊ ስራ ንስዊዘርላንድ ጀኔቫ፣ ወደ ስዊዘርላንድ ጀኔቫ ሂደው ነበር። እዛ የመንግስታዊ ስራቸውን ጨርሰው ኣብ ኣውሮፓ ዝተፈላለዩ ሃገራት ዝነበሮ መንግስታዊ ስራሕ ምስ ወድኣ ብኡ ኣቢሉ ናብ ኣሜሪካ ገይሹ። እዛ ጀኔቫ ከተለያዩ የአውሮፓ ሀገራት ጋር የነበራቸውን የመንግስታዊ ስራ ካጠናቀቁ በኋላ ወደ አሜሪካ ገይሹ፣ ወደ አሜሪካ ሄደዋል፣ አቅንተዋል። ምክንያት ናይ ኣሜሪካ መጋሽኡ ድማ፣ ሶሪ፣ ምክንያት ናይ ኣሜሪካ መጋሽኡ ድማ ከምቶም ካልኦት ዝበሉ ኣብ ሓደ ሓደ ፖለቲካዊ ስራሕቲ ንምስታፍ በአሜሪካ የሚሄዱት በአንዳንድ የፖለቲካዊ ጉዳዮች ለመሳተፍ ንምስታፍ ዘይኮነስ ኣብ ናይ ሓደ ሓደ ፖለቲካዊ ስራሕቲ ንምስታፍ ዘይኮነስ ኣብ ናይ ጓሉ ናይ graduation ceremony፣ ልጃቸው ይመረቃል። ያው እንግዲህ ከዚህ በፊት ብዙ ደጋግመን ብለናል። የሚጎዳው ሲዋጋ የነበረው፣ አካሉንም ያጣው፣ የተፈናቀለው፣ ዛሬም ትጥቅህን አትፍታ ተብሎ በየካምፑ ጠፍተው ወደ ቤታቸው ሲሄዱም እየተመለሱ እየመጡ ለስቃይ ለእንግልት እየተዳረጉ ያሉት የምስኪኑ ልጆች፣ የገበሬው ልጆች፣ የድሃ ልጆች ናቸው። ይኸው የጻድቃን ልጅ አንዱ የሄደበት ከጀኔቫ ከስዊዘርላንድ ጀኔቫ፣ ከጀኔቫ ስዊዘርላንድ ወደ አሜሪካ የሄደበት ለተለያዩ ፖለቲካዊ ተግባራት፣ ከዛ ባለፈ ግን የልጁ graduation ceremony ላይ፣ የልጁ የምረቃ ስነስርዓት ላይ ለመሳተፍ ነው። እና ቤተሰብ ceremony ንምስታፍን ቤተሰቡ ንምርካብን እዩ ከይዱ እና ቤተሰባቸውን ለመጠየቅ፣ ቤተሰባቸው ያለው አሜሪካ ነው። ሀብት አላቸው። ደቡብ ሱዳን ላይ አብዬ ላይ ነበሩ። ከዛ ቀጥሎ ከዛ ገንዘብ አገኙ ቤት በተለያየ መንገድ፣ anyways እሱን አገኙ። ያው በዋናነት ሰላሙ እንዲቀጥል ነው እኛ ፍላጎታችን፣ የኔ personal ፍላጎቴ። So አሜሪካ ነው የሚኖሩት። ብዙ property ዎች፣ ብዙ ሀብት አላቸው። የራያ ቢራ majority 45 50% shareholder ነበሩ። እሱ ወደ ቢጂአይ ሲሸጥ በጥሬ ገንዘብ አይደለም የተሸጠው፣ በ hard currency ነው። እና ካብ ትግራይ ካብ ዝወፅእ 36 መዓልቲ፣ ከትግራይ ከወጡ 36ኛ ቀናቸው ነው ብሎ ጽፏል። ትናንት ወደ 50 near to 50 ቀን ብያቸው፣ 45 50 ቀን ብያቸው ነበር። ዞሮ ዞሮ ደስዬ አሸናፊ አንዱ ራሴን በራሴም እያስተማርኩም የትግረኛ ትግራይ አካባቢ ያሉ መረጃዎችን የማገኝበት ነው። አሁን ቀጥዬ ለማነሳው ወደ እናንተ ለማድረሳቸው መረጃም አንደኛ እዛው አስተማማኝ የሆኑ የጋት የመረጃ ምንጮች አሉን። ከዛ ባለፈ ደግሞ substantiate ለማድረግ፣ ለማስደገፍ ደስዬ አሸናፊ በማህበራዊ ትስስር ገጹ የሚጽፈውንም መረጃ እሱ ነው ያለውኝ። Anyway 36 ቀን ነው ተብሏል። ግን ተፈናቃዮች ባሉበት፣ ሰላም ማስፈን አንገብጋቢ በሆነበት፣ ልጄን ለመጠየቅ የምረቃ ስነስርዓት፣ ቤተሰብ ለመጠየቅ የምረቃ ስነስርዓት ላይ ለመሄድ በሚል በዚህ አንገብጋቢ ሰዓት እኔ ትክክል ነው የሚል እምነት የለኝም። Anyway 36 ቀን የሚል መውጣቱን ለእኛ ለጋት ሚዲያ አስተማማኝ መረጃ ለማቅረብ እንሞክራለን። ስህተት ከተሳሳትኩኝ ስህተት ተሳስቻለሁ በዚህ በዚህ ብዬ ለመስራት፣ ስህተቴን ለማረም ችግር የለብኝም። ይህን እንድታዩ ነው። So ከዛ በመቀጠል እንግዲህ ከሮብ ሰኔ 26 ጀምሮ ህወሓት አጠቃላይ ስብሰባ ላይ ነው ያለው። ምንድን ነው የሚለው? ወደዚህ ልምጣ። መድረኽ ላዕለዎት ኣመራር ውድብና ህወሓት ይካሄዳሎ ብሎ እዚህ የትግራይ People's Liberation Front ላይ ባወጣው መድረኽ ላዕለዎት ኣመራር ውድብና ህወሓት ዓርቢ ክቀጽል እዩ ይላል። ዓርቢ ይቀጥላል ይላል። እና ስብሰባቸውን ይህንን ሌት ቀን የሚደረግ ስብሰባ እንዲቋረጥ ያደረገው ዛሬና ነገ የሚካሄደው የፕሪቶሪያ ስምምነት ነው። በ26 ነው የተጀመረው ስብሰባቸው። በ26 የተደረገ ስብሰባ እስከ ትናንት ቀጥሏል። ላንብብላችሁ። ሮብ 26 ሰነ 2016 ዓመተ ምህረት ዝጀመረ መድረኽ ላዕለዎት ኣመራርሓ ውድብና ህወሓት ኣብ ዝቀረቡ ሰነዳት መበግሲ ገይሩ ሰፊ ግምጋም ኣብ ምክንያት ይረክብ። ያው በላዕለዎት ኣመራርሓ ውድብና የህወሓት ከፍተኛ አመራር፣ ውድብ የሚሏት ህወሓት ነው ድርጅቷን፣ የዛ አመራር ባቀረበው ሰነድ ጥልቅ የሆነ መበግሲ መነጋገር ገይሩ ሰፊ ግምጋም እሱ ቀርቦ ተነጋግረናል ይላል። እዚ በንጡፍ ተሳትፎን ወይዩ ቃልስን ላዕለዎት ኣመራርሓ ውድብና ዝካየድ ዘሎ መድረኽ ውድብና ካብቲ ዝኣተዎ ፈተና ኣብ ምውፃእን ኣብ ኣመራርሓ ዘርአ ህምቃት ኣብ ምፅራይን ዝለዓለ ኣጃም ዘለዎ ኮይኑ ኣብ ቀረባ እዋን ንዝካየድ መበል 14 ውድባዊ ጉባኤ ድማ ባይታ ዘመቻችዮ። So በዚህ በዝርዝር ሁኔታ የድርጅታዊ አጠቃላይ ሀገራዊና ዓለም አቀፋዊ ሁኔታን ገምግመን ለ16ኛው መደበኛ ጉባኤ ዝግጁ እንሆናለን ይላል። ምናልባት የትግረኛ ተናጋሪዎች ካላችሁ pronunciation ኑን እንደ ተማሪ እንደ ተለማማጅ በዛ ስህተት ብፈጥር ታላቅ ይቅርታ እንድታደርጉልኝ አስቀድሜ እጠይቃለሁ። እና እቲ መድረኽ ብምክንያት ጽባሕ ስሉስ ኣብ መንጎ ውድብና ህወሓትን መንግስቲ ፌደራል በፓናል ህብረት ኣፍሪካ ዝሳለጥ ግምጋም ኣፈፃፀም ስምምዕ ፕሪቶርያ ንግዚኡ ተቋሪፁ ዓርብ ክቀጽል ይውላል። አሁን በምክንያት ጽባሕ ስሉስ ኣብ መንጎ ውድብና ይህንን ለመገምገም ፌደራል መንግስትና የህወሓት የፕሪቶሪያ ስምምነት አፈጻጸም በአፍሪካ ህብረት ጥላ ውስጥ ለመገምገም በዛ ምክንያት ተቋርጧል። አርብ ይቀጥላል ይላል። So የውስጥ የመረጃ ምንጮቻችንን እንዲሁም አስቀድሜ ያልኳችሁ እነ ደስዬ አሸናፊ ምናልባት አንዳንድ ለቋንቋው ተማሪ በመሆኔ I will try my level best to be perfect anyways። ቋንቋ መማር እዛ ቋንቋ ውስጥ ታሪክ አለ፣ ቋንቋ ውስጥ ባህል አለ፣ ቋንቋ ውስጥ ስነ ቃል አለ፣ ቋንቋ ውስጥ ትውፊቶች አሉ። ቋንቋ ማወቅ እጅግ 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 በጣም ጠቃሚና አስፈላጊ ነገር ነው። እንድታውቁ እንድትማሩ ጥሪዬን አድርጋለሁኝ። እና ደስዬ አሸናፊ አስቀድሜ ሓበሬታ በዛ ኣብ ጀነራል ጻድቃን ገብረትንሳኤ የሚለውን 36ኛ ቀናቸው ነው የሚል አቅርቧል ትናንት። ያው ዛሬ 37ኛ ቀናቸው ነው። ደስዬ እንግዲህ ዞሮ ዞሮ የምታዳምጠኝ ከሆነ ምንም እኮ አልቀራቸውም 45 ምናምን የሚለው መቼ ይመጣሉ? አንደኛ እንደ ፈራሚ የፕሪቶሪያ ስምምነት ፈራሚ ናቸው ጀነራል ጻድቃን። ከመፈረም ባለፈም ሽግግር ይወዳሉ ጀነራል ጻድቃን፣ መታወቂያ ባህሪያቸው ነው። እዚህ ሽግግር ላይ እና ምናልባት አሜሪካ ሄደው መፈንቅለ መንግስት አድርገን ሽግግርን መስረት ብለው ይሆን ይሆን የሚል ዝም ብሎ ጥያቄ እንጂ እኔ መረጃ አለኝ አላልኩም። Probability ነው። ለዛም መነሻ የሆነኝ ስታሊንን እከታተላለሁ እንደ media monitoring። So አንዳንድ ሰዎች አሉ አሁን ሲመለሱ ኤርፖርት ላይ ለመያዝ ለማሰር የፌዴራል መንግስት ወስኗል። ያን ካደረገ ግን backfire ያደርጋል። So እነማን ናቸው ውጭ አሉ ስል ይህን ስላገኘው ከዛ መረጃም ከውስጥም ያለኝን የመረጃ ምንጮችን search ለማድረግ ስለሞከርኩ ነው። Anyways በዚህ ስብሰባ ሁለት ኃይሎች ጥርት ብለው ወጥተዋል። አንደኛው change resisters የምንላቸው ለውጥን የሚቃወሙ፣ ይልቁኑ ዛሬ ነባራዊ ሁነቱ ከዛሬ እውነት ጋራ ተስማምተው ከዛሬ እውነት ጋራ ልብ ገዝተው ወደፊት እንደመጓዝ ወደፊት እንደመስፈንጠር አንድ የትናንት ትናንት ተመልሶ ዛሬ እንዲሆን ካልተቻለም ዛሬ እንዲቀጥል የሚፈልጉ ኃይሎች በአንድ በኩል፣ በሌላ በኩል ደግሞ የለም፣ ትናንት የነበረው ሁኔታ እና ዛሬ ያለውን አዋደን የትግራይ ህዝብ እንዲጠቀም፣ ከጦርነት፣ ከግጭት፣ ከሰጣ ገባ የትግራይ ህዝብ ሊጠቀም አይችልም። ትናንት በቂ ትምህርት አግኝተናል። ትናንትን እንዲደገም ከመስራት ይልቅ ወደፊት እንስፈንጠር የሚሉ ኃይሎች በግልጽ የታዩበት መድረክ እንደሆነ አንዳንድ ከሚወጡ መረጃዎችም እናንተም እያያችሁ ነው። የኔም የመረጃ ምንጮች የሚያሳዩት እሱን ነው። ምናልባት በዚህ ሂደት ከሻዕቢያ ጋር እንስራ የሚለው ትናንት በሀሜት መልኩ ውስጥ ውስጡን ነበር ሲነገር የነበረው። አሁን በግላጭ መድረኩ ላይ ተንጸባርቋል። ከሻዕቢያ ጋር እንስራ የሚል። በዚህ ሂደት አለም ገብረ ዋሃድ፣ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ የዳዊት ገብረ እግዚአብሔር እህት እና አማኑኤል አሰፋ አስቀድሞ የጊዜያዊ መንግስቱ chief of staff የነበረው፣ የጽህፈት ቤት ኃላፊ የነበረ፣ ከፌዴራል የሄዱ ሁሉንም ደብዳቤዎች ለጊዜያዊ መንግስቱ ቤት ለጤና፣ በጊዜያዊ መንግስቱ ለጤና ቢሮ ሊሆን ይችላል፣ በጊዜያዊ መንግስቱ ለትምህርት ቢሮ፣ ከፌዴራል መንግስት ከተለያዩ መዋቅሮች የሚሄዱ ደብዳቤዎችን ወደ ጊዜያዊ መንግስቱ መዋቅር ከመሄዳቸው በፊት ኮፒ እየተደረጉ ለህወሓት፣ ለውድብ ለሚሉት እነሱ ለድርጅት ይሰጥ የነበረ አማኑኤል አሰፋ፣ እነዚህ ሶስቱ ከሻዕቢያ ጋር እንስራ፣ ዶክተር አብይ አይተኛልንም፣ ወደፊት ተጠያቂነት ሊያመጣ ይችላል፣ በግልም እንደ ድርጅትም ድርጅታችንን ሊያፈርስብን ይችላል። የፕሪቶሪያ ስምምነትን በግላጭ እንሰርዝ፣ ከሻዕቢያ ጋር ሆነን ግንኙነት ፈጥረን በግልጽም በስውርም ግንኙነት በመፍጠር ብልጽግናን እንደ ፓርቲ፣ መንግስትን እንደ ኢትዮጵያ መንግስት ማዳከም አለብን። አብይ አይታመንም፣ በፍጹም አይተኛልንም። ዛሬ በእነሱ ተለላኪዎች በጦርነት አረንቋ ውስጥ ከተው የሚጫወቱበትን የአማራ ህዝብም አይተኛልንም ልሂቃንም የሚል ጥቅል ግምገማ አድርገዋል። በዓለም ገብረዋህድ፣ በፈትለወርቅ ገብረ እግዚአብሔር እና በአማኑኤል አሰፋ ፊት አውራሪነት። በሌላ መልኩ ሁለተኛው ቡድን ጉዳያችንን በሰላም እንጨርስ፣ የሚያዋጣን ሰላም ነው። ዳግም ህዝባችንን ወደ ጦርነት አረንቋ መክተት የለብንም። በጦርነት ያገኘነው ውጤት የለም። ወደፊት ሂደን ያስቀመጥነውን አቅጣጫ ማሳካት አልቻልንም። ዳግም ወደ ጦርነት ብንገባ ውርደትና ሽንፈት ተከናንበን እድል ካገኘን ሌላ ስምምነት ከመፈረም በዘለለ ልናሸንፍ አንችልም። ጦርነት ይነሳል ቢባል እንኳ በየቦታው ያሉ ታጣቂዎች፣ ዛሬ ከመንግስት ጋር የሚዋጉ ታጣቂዎች ተመልሰው በጋራ ሆነው እኛኑ መውጋታቸው አይቀርም። የተወሰኑ ግን ያስቀመጧቸው አሉ። እነዚህ በእኛ ጥላ ውስጥ ነው ያሉት። ማረጋገጫም ሰጠውናል። አንተኩስባችሁም፣ ወደፊት ብትመጡ ጥይት አንተኩስባችሁም ብለው ማረጋገጫ ከሰጡን ታጣቂዎች በስተቀር በየቦታው ያሉት ዛሬ ከመንግስት ጋር አንድም ሁለትም ሶስትም ሆነው ጥይት የሚተኩሱት እነሱም አብረው ይወጉናል። መንግስት ረዥም ርቀት እየሄደ ነው። የሰላም ጥሪ እያቀረበ ነው። ከመንግስት በኩል የጎደለ የለም። የበጀትም የመሰረተ ልማትም የአገልግሎትም ድጋፍ አድርጎልናል። የጎደለውን ለማሟላት ጥረት እያደረገ ነው። ከህዝቡ ጋር የትግራይ ህዝብ ተወካዮች ጋር በተደረጉት ጠቅላይ ሚኒስትር ጽሕፈት ቤት በተደረገው ውይይት ጠቅላይ ሚኒስትሩ የትግራይን ህዝብ ጥያቄ ለመመለስ ሙሉ ለሙሉ ቁርጠኛ መሆናቸውን አሳይተዋል። የጡረታና ሌሎች ተያያዥ ጉዳዮችን መልሰዋል። ከባለ ሀብቶች ጋርም የተደረጉ ውይይቶች አሉ። በውይይት መልኩ ቀርበው televised የሆኑም ያልሆኑም እናንተ የምታውቋቸው። So በዚህ ሂደት እኛ ወደ ጦርነት ብንገባ ድጋፍ አናገኝም። የዓለም ትኩረቱም ኢትዮጵያ ውስጥ ጦርነት ቢካሄድ እኛን ዞር ብሎ የሚያየን የለም የሚል ሁለተኛ ቡድን ተፈጥሯል። So ጉዳያችን በሰላም እንጨርስ፣ ዳግም ህዝባችን ወደ ጦርነት አናስገባም። ፕሪቶሪያ ለሁላችንም ጠቃሚ ነው፣ ለፌዴራል መንግስቱም፣ ለትግራይ ህዝብም እንዲሁም ለድርጅቱም። አሁን መነጋገር ያለብን ህዝባችንን፣ የተፈናቀለው ህዝባችንን ከፌዴራል መንግስት፣ ከአማራ ክልል መንግስት እንዲሁም ከአፋርም የተፈናቀሉ በየቦታው ከቤኒሻንጉልም የተፈናቀሉትን ከሚመለከታቸው አካላት ጋር ሆነን ህዝባችን እንዲመለስ ነበር ልዩ ትኩረታችን ሊሆን የሚገባው የሚል ቁርጥ ያለ ጥያቄ የቀረበ ሲሆን፣ በምላሹ በነገራችን ላይ እዛው መድረክ ላይ ለዚህ ለቀረበው ጥያቄ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ የሰጠችው ምላሽ ምንድን ነው? የቅድሚያ ቅድሚያ ትኩረታችን ድርጅታችንን ማዳን ነው። የትግራይ ህዝብ ጉዳይ በሁለተኛ ደረጃ የሚታይ ነው። ድርጅታችንን ማዳን ካልቻልን የትግራይ ህዝብ ሊድን አይችልም የሚል እጅግ በጣም፣ sorry፣ ለእኔ በጣም አሳፋሪ የሆነ ምላሽ ነው የሰጠችው። So መጀመሪያ ውድብና ንድህን ወይ ምንድን ነው መጀመሪያ ቅድሚያ ናይ ቅድሚ ድርጅታችን እናድን የሚል መልስ ነው የሰጠችው። So ይሄ እውን በድርጅት ስም ራስን ማዳን፣ የግል ፍላጎትን፣ ግለሰባዊ ጥቅምን፣ የዘረፉት ንብረት እንዳይወረስ ምናልባት ወይንም ከህጋዊ ተጠያቂነት ራስን ከማሸሽ፣ ጠባብ የቡድን ፍላጎትን ለማሳካት ከመሄድ ባለፈ ለትግራይ ህዝብ አንገብጋቢው ጉዳይ ዛሬ ከተረጅነት ከጠባቂነት ስሜት ተላቆ ወደ ቀደመ የምርት ተግባሩ እንዲገባ ማድረግ ነው። የትግራይ ህዝብ በጣም ታታሪ ህዝብ ነው። የአማራ ህዝብ ታታሪ ነው። የኦሮሞ ህዝብ ታታሪ ነው። ጉራጌው፣ ቤንሻንጉሉ፣ ጉምዙ፣ መላ የኢትዮጵያ ህዝብ ታታሪ ነው። የሚያሰራው ፖሊሲ፣ የሚረዳው የሚተባበረው መንግስት ባገኘ ቁጥር ታምር እንደሚሰራ አይተናል። አዲስ አበባ የምታዩት ነው። ዜጎች በፍቃዳቸው ሀብታቸውን፣ ጉልበታቸውን፣ እውቀታቸውን፣ ጥሪታቸውን ያፈሰሱበትን ለልማት ከሆነ ችግር የለውም ብለው መንግስት ወጪ ማውጣት የለበትም ብለው ራሳቸው እያፈረሱ ነው። ጥቂት ቁራዎች እንደሚጮሁት አይደለም፣ እውነታው እንደሱ ነው። ሀብታቸውን ንብረታቸውን እያፈረሱ ግድ የለም ትውልድ ሞቶ ነው ይህን ሀገር የተረከብነው። እኛ የንብረት ንብረት ነው የምናጣው። ንብረታችን ብናጣም ተወዳዳሪ ተራማጅ ሀገር ትኑረን የሚል አዳጊ ህዝብ፣ ለውጥ ፈላጊ ህዝብ ነው ያለ እና የትግራይ ህዝብ እንደዛ ነው። ተራሮቹን በአፈር ጥበቃ በእርከን ስራ ወደ አረንጓዴ ለመቀየር የሚታገል ህዝብ ነው። ቅድሚያ የተፈናቀለውን ህዝብ ወደ ልማት ወደ ቀዬው እንዲመለስ፣ ከትምህርት ገበታ የሆኑት ወደ ትምህርት እንዲመለሱ፣ የተጓደሉ መሰረተ ልማቶች እንዲታደሱ፣ የፈረሱት እንዲታደሱ፣ የጎደሉት እንዲሞሉ፣ ሙሉ ለሙሉ የወደሙ ካሉ ደግሞ እንዲሰሩ የውስጥ አቅምን የፌዴራል መንግስቱን የሌሎች አጋር አካላትን እንዲሁም ትናንት ለጦርነት ለጥይት መግዣ ሲልኩ የነበሩት ደግሞ ቀልብ ገዝተው የሰላም ማብሰሪያ የሰላም ሰላም እንዲጸና የሚያደርግበት ድጋፍ የሚያደርጉበትን መንገድ እንደማመቻቸት ቅድሚያ የምንሰጠው ድርጅታችን ነው። ድርጅት ማዳን ይቀድማል ከህዝቡ በፊት፣ የትግራይ ህዝብ 2/3 ነው የሚለው መልስ ትክክል አይደለም የሚል አጠቃላይ እንደ ጌት ሚዲያ እንደ ግለሰብ ይህ መረዳቱ አለኝ። እንግዲህ በመድረኩ ላይ ጌታቸው ረዳ ድርጅታችንን ለማፍረስ እየተለላከ ነው፣ እየሰራ ነው። ጌታቸው ረዳ የብልጽግና ተለላኪ ነው። ለአመራር ህወሓት፣ ድርጅታችን ህወሓት የአመራር ውድቀት አጋጥሞታል። ለአመራር ውድቀቱም ተጠያቂ ጌታቸው ረዳ ነው የሚል ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር የማወዳደር የማነጻጸር እንዲህ አይነት ድርጅታዊ ውድቀት ሲያጋጥመን መፍታት ያለብን አማራጮች ታክቲኩ፣ ስትራቴጂ ነው የሚል ይሄ ዝም ብሎ መቼም ያው አብዮታውያን አብዮታዊ ዲሞክራቶች መድረክ ይወዳሉ። በዚያ በመድረክ መጨቃጨቅ፣ ከዛ democratic centralism አለ፣ ዲሞክራሲያዊ ማዕከላዊነት። ከዚህ በፊት በዝርዝር አብዮታዊ ዲሞክራሲ ምንድን ነው፣ መርሆቹ፣ መገለጫዎቹ ምንድን ናቸው የሚል ወደ እናንተ ለማቅረብ ሞክሬያለሁ። ጊዜ ካላችሁ ተመልሳችሁ ብታዩት ደስ ይለኛል። ጠቅለል ባለመልኩ ኢትዮጵያን ልናጸና፣ ኢትዮጵያን ልናሻግር፣ ዳግም ታላቋ ኢትዮጵያ በቀይ ባህር ላይ መርከቦቿ መልህቆቿን የሚጥሉበት ከዚህ ከዓለም ንውውጥ ከዓለም rift እያደረገ ነው። ልክ ይሄ stable የነበረው calm የነበረው ልክ calm water metaphor አለ በለውጥ በ change management calm water በቃ የረጋ የተረጋጋ የሰከነ የነበረው በአንድ የአሜሪካ የበላይነት ይዘወር የነበረው ዓለም ወይ ውቅያኖሱ disrupt ሆኗል። Rift ነው አሁን ማዕበል አለው። So በዚህ ማዕበል የምዕራብ ምስራቅ bloc አለ።
በቀጠናው የሚጠበቅ በዚህ በቅርብ ቀን በቀይ ባህር ቀጠና በ Red Sea መካከለኛው ምስራቅ ላይ Middle East ላይ በዋናነት ከእስራኤል ሊባኖስ የሚጠበቅ ጉዳይ አለ። በዛ ሂደት ደግሞ ተሳታፊ ኃይሎች በዛ ይላሉ። ኢራን ይመጣል። ከኢራን ጎን ሄዝቦላ አለ፣ ቱርክ አለ። አሰላለፉ ወደ ሊባኖስ እንደሚሆን ነው እንግዲህ የሚታየው። የሀውቲ ሚሊሻዎች አሉ። በዚህ ሂደት እኛ የት ጋ ብንሆን ነው ከብሔራዊ ጥቅማችንም ከቀጣይ ፍላጎታችን አንጻር መሳካት የሚያስፈልገው የሚለውን በዝርዝር በጥልቀት መገምገም ይጠበቅብናል። አንድ አይናችንን በሀገር ውስጥ አንድ አይናችንን በዓለምና በቀይ ባህር ቀጠና ትኩረት ማድረግ ይጠበቅብናል። አብራችሁኝ ስላላችሁ እጅግ በጣም አድርጌ አመሰግናለሁኝ። የ super chat ድጋፋችሁ ተጠናክሮ ይቀጥል። ጨርሰናል። ያያችሁትን ምልከታ እዚህ ላይ ስህተት አለ የምትሉትን comment አድርጉ። ነገ በተመሳሳይ ሰዓት በሌላ ፕሮግራም ወደ እናንተ እመለሳለሁ፣ ደርሳለሁኝ። የጋራ ነውና ሚዲያችን ሀሳባችሁን እያንዳንዱን አነባለሁኝ። የሚበጀኝን ወስዳለሁ፣ የማይበጀኝን አይገልጸኝም የምለውን ደግሞ አምጪው ደግሞ እንዲወስደው ይገደዳል ማለት ነው። ካልተቀበልኩ እናንተ ናችሁ የምትወስዱት። Anyways የግል አመለካከት አለኝ፣ የግል አመለካከት ይኖራችኋል። በጋራ እንመማራለን፣ በጋራ ወደፊት እንሄዳለን። Thank you። ደህና ሁኑልኝ። አመሰግናለሁ።